ይላል ደግሞ እሱ እነሱን እንደዛ አጋጭ አጋጭና ጽጌ ራሱ በጣም ነው ግራ የገባ። በጣም ከምነግራችሁ በላይ ጽጌ ራሱ በጣም ነው የፈራችሁ ማለት ነው። ሩታ ማለት ሩታ እና አብርሽ በጣም ይዋደዳሉ ላይ በጣም ይፋቀራሉ አለች። ነገር ግን ይሄ ነገር እንደዚህ መመደረጉ የእውነት በጣም ነው ያዘነችው። እና አንዳንድ ሰዎች prank ለምታደርጉ ሰዎች ከዚህ ትምህርት ትወስዳላችኋል። ራሱ ትምህርት አድርጎ መግቢያ ላይ እንኳን የሆነ ነገር ሳይናገር ተጽጌ ጋር እንደዚህ እንደዚህ አለኝ አለና ከእንደገና ደግሞ አሁን ምን አሉ፣ እሷ በጣም የተቆጣች ጊዜ ሩታ እንደምታዋት በጣም ግላለች። በቃ እኔ እንጃ የእውነት ራሷን መቆጣጠር ነው ያቃታት። ሩታ አትመስላችሁም። በጣም ነው የተናደደችው። በጣም ተቃጠለኝ፣ በጣም ተንገበገበኝ። እንዴ የእውነት እንዲህ ይዛ እኮ ልጨባቡዲያን ነበር እሷን ራሱ ማለት ነው። እኔ ራሱ እንዲሁ በጣም ነው የፈራሁት። ይሄ ነገር እንደዚህ ያለ ቢቀርባችሁ እሱ እንደሚለው እኛ እንደዚህ ያለ ነገር ሁለተኛ እንደራረግም ተባብለን ቃል ተገባብተን ነበር አላብርሽ። ነገር ግን እሷ ያው አደረገችው። እንግዲህ ምንም ማድረግ አይቻልም። ከሀሰን ጋር ሆኖ ይሄን ነገር ተደረገ። ያው ብዙ ነገሮች ተፈጠሩ ማለት ነው። እና ጽጌ ዛሬ በጣም ነው ያለቀሰችው። አብርሽም በጣም ተናዷል። እሷም ደግሞ ተው በቃ መረጋጋት እፈልጋለሁ ብላ በጣም እንግዲህ ተናዳለች። እውነት እኔ ራሱ በጣም ነው የፈራሁት። የእውነት እንደ ዛሬ ራሱ አልደነገጥኩም ማለት እንደዚህ ጽጌን አንቺ ይሄ በሌለችበት እንግዲህ እሱ ደውሎ እህቴ ነች sister ነው ያለ እሷን ደውሎ እንደዚህ እናድርግ ብሎ እሷንስ መከራ ውስጥ መጨመር ማለት የእውነት በጣም በጣም እፍረት ነው፣ ያሳፍራል። ስለዚህ እሷ ራሱ በሌለችበት ይሄን ነገር አንድ ቀን እንኳን ተዋውቃ የማታውቅ ልጅ ዛሬ ይሄንን ነገር ማድረግ ማለት በጣም ከባድ ነው እና ጽጌ ራሱ በጣም ነው ያዘነችው፣ በጣም ነው የተሰማት ማለት ነው። ከምነግራችሁ በላይ በጣም ተሰምቷታል ማለት ነው። እና ሁለተኛ እንደዚህ ያለ ነገር አብዛኞቻችሁ ሰዎች እንደዚህ እንዳታደርጉ ብላለች ማለት ነው። እና እንግዲህ ሩታዬ የእውነት ትዕግስቱን ይስጥሽ። ሌላ ነገር የምልሽ ነገር የለም። በጣም ነው የተናደዱት ጽጌ እንግዲህም ጽጌም ራሱ በጣም አልቅሳለች። እና እንደዚህ ያለ ነገር ይቅርባችሁ አሉ። እንግዲህ በቅርቡ ጊዜ ሽማግሌ ይገባል ብሏል አብርሽ። ሩታዬና አብርሽ እንግዲህ በቅርቡ ይጋባሉ። ግን እሷ ራሷን መቆጣጠር አቅቷታል። ሩታዬ በጣም ተቆጥታለች፣ በጣም ተከፍታለች። እንደምታዋት በጣም ከምነግራችሁ በላይ በጣም ነው የተናደደችው ማለት ነው። ስለዚህ የእውነት ማንኛችሁም ብትሆኑ ስንት አይነት prank አለ፣ የተለያየ prank ኦች አሉ። እነዚያን ተፈልጋችሁ መስራት ትችላላችሁ። እና አጓጉል ነገር ባትሰሩ ጥሩ ነው ብዬ ነው እኔ የማስበው ማለት ነው። እና ውዶቼ እውነት እኔ በጣም አፈርኩኝ እኔ ራሱ ማለት ነው። እንደዚህ ያለ ነገር ቢቀርባቸውስ ብዬ በጣም ተሰማኝ። ጽጌ ራሱ ስታለቅስ በጣም አዘንኩኝ፣ በጣም ከምነግራችሁ በላይ ማለት ነው። ሀሰን ራሱ ሀሰን እንደሚለው እኔ አብርሽና ሩታዬ እንደዛ ካልተመለሱና ካልታረቁ እኔ አዲስ አበባ አልመለስም ብሏል ማለት ነው። ዛሬ ከወንድሙ ጋርና ከሀይሚ ጋር መጥተዋል ማለት ነው። ስለዚህ እንግዲህ እኔ እንጃ የእውነት ይሄ ነው ለማለት በጣም ይከብዳል፣ በጣም ያሳፍራል ራሱ ማለት ነው ይሄ ድርጊት። እና እንግዲህ ለሁላችሁም እንግዲህ ከነ አብርሽ መማር ትችላላችሁ ማለት ነው። እና አብርሽ ከኛ ትምህርት ውሰዱ። አንዳንድ ሰዎች በደራ ብለውም ፍቅርም የሚጀምሩ አሉ። ስለዚህ እንደዛ ታድርጉ አለ። የእውነት እንደ እሱን ራሱ እኮ በጥፊ መታሽኝ፣ እንደዚህ አድርገሽ ሰንዝረሽብኝ የማታውቂውን ዛሬ እኮ መታሽኝ ብሎ ራሱ እንትን አለ እና እሷ ማለት ታገሰች ታገሰች፣ ተው ተው ብለሃለች እኮ አብርሽ፣ ተው ተው ስትልህ አልሰማም ብለህ እንጂ ሩታ ምንም አይነት ነገር ጥፋት የለበትም እልሃለሁኝ። እና እንግዲህ ሩታዬ ፈጣሪ አምላክ ትዕግስትሽን ይስጥሽ ነው የምለው። ሌላ ነገር የምለው ነገር የለኝም። እኔ ራሱ በጣም ነው ያፈርኩት ማለት ነው ውዶቼ። እና ሀሰንም እንዲያለው እንግዲህ ዛሬ ሀይሚም እንትና ሀይሚዬ የእውነት ሩታዬን እውነት ይሄ ነገር እውነት አድርገው እንድታደርገው ፈልገው ከሆነ የእውነት እንደ ይሄንን ነገር ክን ወደዛ ጣል ብላ ሀይሚ ራሱ በጣም ተቆጥታለች። ሀሰንም በእኔ ምክንያት ይሄንን ቪዲዮ የምታውቅ ከሆነ ይሄንን ነገር ሁለተኛ እንዳታደርጉ እንትን ብትታረቁ ይቅርታ ብትባባሉ ብሎ መልእክት አስተላልፋ ማለት ነው። እንግዲህ ሀሰንዬ አይዞህ አንተ ምንም ጥፋት የለብህ። ከላስ ሰው prank እንደሚያደርግ አድርገሃል። ሌላ ነገር ምንም ነገር የለውም ማለት ምንም አዲስ ነገር የለውም። እና አይዞህ እንግዲህ ምንም የሚያስከፋና የሚያስቀይም ነገር አይደለም የሰራኸው። ይሄ prank ነው እያየህ እሱ አሁን ይኸው አብርሽ ዛሬ ያደረገው prank፣ ትናንትና ያደረገው prank ቀልድ ነው እንዴ? እኔ እውነት ጽጌን እንደዛ ስገፈትራት ራሱ ማለት ነው እንዴ ማርያምን በጣም ነው ራሱ በማርያም በማርያም በቃ በእግዚአብሔር ስትላት ራሱ እኮ እንደው ምንም እኮ መታገስ አቃታት። ሩታዬ እኮ በጣም መታገስ ነው ያቃታት። እንዲሁ አንቀጠቀጠ ማለት ነው። እና እኔ እንጃ እንግዲህ ለማንኛውም እናንተ ታውቃላችሁ። የእውነት እኔ ቢቀርባችሁ ይሻላል። አብርሽና ሩታዬ የእውነት ትክክለኛ ባለትዳር ወደፊት የህይወት አጋሪ ነኝ ብለህ የምታስባት ከሆነ ከራስ ከእንግዲህ ወዲያ እንደ prank አቁሙ ማለት ነው። አቁሙ በቃ የራሳችሁን ህይወት ምሩ፣ ትዳራችሁን ተጋቡና ምሩ። እና ለጽጌም እንግዲህ ነግሯታል በቅርቡ ሽማግሌዎች እንደሚገቡ እና ተናግሯ ማለት ነው አብርሽ። የእውነት እንግዲህ እግዚአብሔር አምላክ ያሳካልህ፣ እውነት ከሆነ ፈጣሪ ያሳካው እልሃለሁ። እና ሲቀጥል እንግዲህ ውዶቼ የእውነት ሁላችሁም ከእንደዚህ ያለ prank ማንኛችሁም ሰዎች ብዙ prank ያኔ አንዳንድ prank ካልተነጋገራችሁ በቃ እንትን ያደርጋል ብዬ አስባለሁ። ያኔ እጥል እጥል ጥል ቦታ ትደርሳላችሁ። ስለዚህ መታገስ አለባችሁ እላችኋለሁ ውዶቼ። እና የእውነት ትዕግስቱን ይስጣችሁ። ሀሰንዬም አይዞህ ይታረቃሉ። ሩታዬ እንግዲህ አትጨክንም በዚህ ማለት ነው። በአብርሽ አትጨክንም። አብርሽን እኮ ስለምወደውና ስለምታፈቅረው ነው። እሱ የሚወዳታል፣ እሷም ትወደዋለች፣ ታፈቅረዋለች። ሁለቱም ስለሚፋቀሩ ነው ብላለች። ጽጌም እንዳያችኋት ይፋቀራሉ፣ በጣም ነው የሚዋደዱት ብላለች። እና እንግዲህ ማንኛችሁም ብትሆኑ በህይወታቸው ጣልቃ አትግቡባቸው ማለት ነው። ከራስ እነሱ የራሳቸውን ስራ እየሰሩ በራሳቸው ፈታ ይበሉ ነው የምላቸው። ሁለተኛ እንደዚህ ያለ prank ማንኛችሁም ሆኑ አታርጉ። ከራስ ይኖሩበት የራሳቸውን ህይወት እላችኋለሁ። እና እንግዲህ ይህንን ይመስላል የዛሬው ቪዲዮ ማለት ነው። ሀይሚዬ የኔ ቆንጆ ማለት ነው። አብርሽን እኮ በቃ ይችን ነገር የምታደርጋት ከሆነ የእውነት አለ ጋሽዬን ይዘን እንመጣለን እያሉ ነው። ጋሽዬን ይዘው ሂዱና አብርሽ መገረፍ አለበት። የእውነት አብርሽ በጣም ከምነግራችሁ በላይ መገረፍ አለበት አብርሽ ማለት ነው። መገረፍ ግረፉት ማለት ነው። እና የዛሬው ቪዲዮ እንግዲህ ይህንን ይመስላል። ጽጌ ዛሬ እንግዲህ ፈጣሪ አምላክ አውጥቶሻ ይህንን ፀጉርሽን ይዛች ቡድቡድ አድርጋ መሬት ሳትጥልሽ ሳትገልሽ አውጥቶሻ ማለት ነው። እሷ በጣም ኃይለኛ ልጅ ነች። ቡድቡድ አድርጌ እዚህ እንዳላጋድምሽ አለች። እንዳላንደፋድፍሽ ከፈለገሽ እንዳላንደፋድፍሽ አላለችም። የእውነት ሩታን እንደ ጀግና ነሽ። እውነት አድንቄሻለሁ ከምነግርሽ በላይ ማለት ነው። እና እንግዲህ ውዶች የዛሬው ቪዲዮ ይሄንን ይመስላል። ሁላችሁም ለምትከታተሉ ከልብ ነው የማመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን